ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ሽንት ቧንቧ ኢንፌክሽን ነው የምነግራችሁ። በነገራችን ላይ ዛሬ ይሄን ሀሳብ ማንሳት የወደድኩት በጣም በተደጋጋሚ በርካታ ሰዎች በሽንት ቧንቧ ኢንፌክሽን እየተጠቁ ነገር ግን የህመሙን ምልክቶች ባለማወቃቸው የተነሳ፣ የሽንት ቧንቧ ኢንፌክሽን በምን ምክንያት እንደሚመጣ ባለማወቅ የተነሳ እጅግ በጣም በርካታ ሰዎች በዚህ ህመም እየተጠቁ ወደ ሆስፒታል ይመጣሉ። ስለዚህ በተለይ በተለይ በሁለት መንገድ ነው። አንዳንድ ሰዎች የሽንት ቧንቧ ኢንፌክሽን አሟቸው ነገር ግን ሌላ ነገር እየመሰላቸው ሌላ ሌላ ሕክምናዎች ሞካክረው በኋላ ላይ ወደ ሕክምና ተቋም መጥተው የሚታወቅበት አለ። አንዳንዶቹ ደግሞ ለሌላ ህመም ሲመጡ በዛው የሚታወቅበት አለ። ይሄ ሁሉ ነገር የሚመጣው ታዲያ የሽንት ቧንቧ ኢንፌክሽን ምልክቶችን እንደዚሁም የሚይዝበትን ምክንያቶች ባለማወቅ የተነሳ ነው። ስለዚህ በተለይ በተለይ ምልክቶቹ ምንድን ናቸው? እንዴት አድርገን ከሽንት ቧንቧ ኢንፌክሽን ራሳችንን መጠበቅ አለብን የሚለውን በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like፣ share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ምልክቶቹን እንመልከት እስቲ። አንድ ሰው በሽንት ቧንቧ ኢንፌክሽን ከተጠቃ ምን አይነት ምልክቶችን ያሳያል የሚለውን ከነ መፍትሄዎቹ አያይዘን እናወራለን። የመጀመሪያው ሽንት ቶሎ ቶሎ መምጣት፣ ይሄ በጣም የማጣደፍ አይነት ስሜት እንግዲህ ከሽንት ቧንቧ ኢንፌክሽን ጋር ይያያዛል። አሁን እነዚህን ምልክቶች እላያችሁ ላይ የምታዩ ከሆነ በጣም ማስተዋል መቻል አለባችሁ። አሁን አንደኛ ነገር ሽንታችሁ ቶሎ ቶሎ እየመጣ፣ ስራም ላይ ከሆነ የምትውሉት ስራ አላሰራ የሚላችሁ፣ ቶሎ ቶሎ ወደ ሽንት ቤት የሚያመላልሳችሁ ከሆነ፣ እንደውም በጣም ማጣደፍ ያለው፣ አሁን normal ሽንት በሚመጣበት ጊዜ ይዛችሁ ልትቆዩም ትችላላችሁ ወይ ሽንት ቤት መጸዳጃ ቦታ እስክትደርሱ ድረስ ይሄን ያህል ላያስጨንቅ ይችላል። የሽንት ቧንቧ ኢንፌክሽን ግን ሲኖር በጣም የማጣደፍ ስሜት፣ ልክ ሽንታችሁ ሊያመልጣችሁ እንደሆነ አይነት ስሜት ይሰማችኋል። ታዲያ የመጀመሪያው የሽንት ቧንቧ ኢንፌክሽን ምልክት ይሄ ነው። እንደዚህ የሚያደርጋችሁ ከሆነ የሽንት ቧንቧ ኢንፌክሽን እንደሆነ ማወቅ መቻል ይኖርባችኋል። በነገራችን ላይ ሽንት ቶሎ ቶሎ የመምጣት ስሜት ከዚህ ከምክንያቶቹም ጋር ተያይዘን ስንመለከተው ለምሳሌ ውሃ በበቂ ሁኔታ የማትወስዱ ከሆነ ለሽንት ቧንቧ ኢንፌክሽን ከሚያጋልጡ ነገሮች አንዱ እሱ ነው። አሁን በቀን ውስጥ ከምታደርጉት እንቅስቃሴ ጋር በቂ ተመጣጣኝ የሆነ ውሃ መጠጣት መቻል አለባችሁ። ውሃ ማትጠጡ ከሆነ ነው እንደዚህ አይነት ችግሮች ብዙ ጊዜ የሚፈጠሩት። ሌላኛው ሽንት ሲሸኑ የማቃጠል ስሜት ነው። ይሄም እንግዲህ የሽንት ቧንቧው በተለይ በድርቀት ምክንያት የሚመጣ ከሆነ፣ በተለያዩ ባክቴሪያዎች ምክንያት፣ ይሄ ውሃ ቅድም የነገርኳችሁ ውሃ በደንብ የማትጠጡ ከሆነ ከሰውነት ተጠርገው በሽንት መወገድ የነበረባቸው ቆሻሾች ሳይወገዱ እዛው የሽንት ፊኛ ውስጥ እንዲቆዩ ያደርጋል። ይሄ ደግሞ በኋላ ላይ ኢንፌክሽን በቀላሉ እንዲፈጠርባችሁ ያደርጋል። የተለያየ ችግር ያመጣባችኋል። ስለዚህ ሽንት ስትሸኑ የመጀመሪያው ማጣደፍ ካለ፣ እንደዚሁም ደግሞ የማቃጠል ስሜት በምትሸኑበት ጊዜ የሚገጥማችሁ ከሆነ ይሄ የሽንት ቧንቧ ኢንፌክሽን እንደሆነ ማወቅ አለባችሁ። ሌላው ትኩሳት ነው። እንግዲህ የሽንት ቧንቧ ኢንፌክሽን ሲኖር በጣም ከፍተኛ ትኩሳት በተደጋጋሚ ይገጥማችኋል። ይሄንንም ችላ ማለት የለባችሁም። አንዳንድ ሰዎች ማስታገሻዎችን እየወሰዱ የተለያዩ በተለይ በቤት ውስጥ የሚደረጉ ነገሮችን እያደረጉ ለማስታመም የሚሞክሩ አሉ። እንደዚህ ትኩሳት እንዲህ አይነት ነገር ሲይዛቸው ይሄ ሆስፒታል ሄዳችሁ የራሱ የሆነ መድኃኒት ወስዳችሁ መፈወስ ይኖርባችኋል እንጂ እንደዚህ መሸፋፈኑ ቤት ውስጥ በአንዳንድ ነገሮች ይሄን ነገር ለማጥፋት ለማስቆም መሞከሩ ችግርን ማባባስ ነው እንጂ መፍትሄ አይሆናችሁም። ይሄን ማወቅ አለባችሁ። ሌላው የብርድ ብርድ ማለት ስሜትም እንደዚሁ ሊኖር ይችላል። የሽንት ቧንቧ ኢንፌክሽን ሲኖር ልክ እንደ ትኩሳት ሁሉ ብርድ ብርድ ማለት፣ ሰውነታችሁ ግሎ አተኩሶ ነገር ግን ብርድ ብርድ የማለት ስሜት ሊኖረው ይችላል። ራስ ምታት ሊኖረው ይችላል። በተለይ በኋላ ላይ ይሄ አሁን ከላይ ያየናቸውን ምልክቶች እያሳየ ሽንት ቶሎ ቶሎ እየመጣ ማቃጠሉ እያለ እንዲህ እንዲህ አይነት ስሜቶች እያያችሁ ነገር ግን ችላ እያላችሁ የምትቆዩ ከሆነ ይሄ ኢንፌክሽኑ እየተባባሰ በሚመጣበት ሰዓት ከፍተኛ ራስ ምታት፣ ምክንያቱም ባላወቃችሁት መንገድ በተደጋጋሚ ራስ ምታት ሊገጥማችሁ ይችላል። በነገራችን ላይ ስለ ራስ ምታት ስናወራ እንግዲህ ራስ ምታት በበርካታ ምክንያቶች ሊከሰት ይችላል። ከዚህ ቀደም ከራስ ምታት ጋር ተያይዞ የሰራሁላችሁ ቪዲዮዎች ነበሩ። እነዛን ብትመለከቱ በይበልጥ ግልጽ ይሆንላችኋል። ራስ ምታት በብዙ ምክንያት ሊከሰት ይችላል። አንዱ ይሄ የሽንት ቧንቧ ኢንፌክሽን ሲኖር የሚከሰተው ነው። ሌላው የሽንት color መቀየር፣ በተለይ የዚህ የሽንት ቧንቧ ኢንፌክሽን ሲኖር መቅላት ይኖረዋል። በጣም ሽንት በምትሸኑበት ጊዜ የመቅላት፣ ታዲያ ይሄ ከላይ ከነገርኳችሁ ባህሪያቶች ጋር ተያይዞ የሚመጣ ነው። ለምሳሌ ሽንታችሁ ቶሎ ቶሎ ይመጣል። ልክ ሽንት ቤት ስትሄዱ ስትሸኑ በጣም ያቃጥላል። ከዛ ደግሞ ከለሩ ቀይ የሆነ ሽንት ይሆናል ማለት ነው። የመቅላት ባህሪን ያሳያል። ይሄም እንደዚሁ ከኢንፌክሽኑ ጋር ተያይዞ የሚከሰት ነው። ሌላው ከእምብርት በታች የሚኖር የሆድ ቁርጠት ነው። ይሄ በተለይ ኢንፌክሽኑ ባስ እያለ በሚመጣበት ጊዜ፣ እናንተም ሆስፒታል ሳትሄዱ በምትቆዩበት ጊዜ በኋላ ላይ ከዚህ ከእምብርታችሁ በታች ቁርጠት በተደጋጋሚ ከፍተኛ ቁርጠት ሊያመጣባችሁ ይችላል። ሌላኛው የወገብ ህመም ነው። እንደዚሁ ወገባችሁን በጣም የማመም፣ ይሄም እንግዲህ ምክንያቱን ሳታውቁት ነው። ምን አድርጌ ነው ወገቤን ትላላችሁ፣ የተለያየ ነገር ትሞክራላችሁ። ነገር ግን ብዙ ሰው የሽንት ቧንቧ ኢንፌክሽን እነዚህን ስሜቶች እንደሚያሳይ ግንዛቤው ስለሌለው ችላ የሚል አለ። በተለይ የሽንት ቧንቧ ኢንፌክሽን ይሄ ከወገብ ህመም፣ ከትኩሳት፣ ከራስ ምታት፣ ከእንደዚህ አይነት ነገሮች ጋር ተያይዞ የማይመስላቸው ሰዎች አሉ። ነገር ግን እነዚህ አሁን ያየናቸው በአጠቃላይ ከሽንት ቧንቧ ኢንፌክሽን ጋር ተያይዘው የሚታዩ ምልክቶች ናቸው። የወገብ ህመምም ይኖረዋል፣ እንደዚሁ ከእምብርት በታች ቁርጠትም ይኖረዋል ማለት ነው። ታዲያ እነዚህን አሁን ያየናቸውን ምልክቶች ስታዩ ወደ ሕክምና ተቋም መሄድና የሽንት ቧንቧ ኢንፌክሽን በቀላል ምርመራ የሚታወቅ፣ ከዛ በቀላል ሕክምና በቀላል መድኃኒት ማዳን ማጥፋት የምትችሉት ነው። ችላ ካላችሁ በኋላ ለተለያዩ ጉዳቶች ይዳረጋል። ታዲያ አስቀድማችሁ ደግሞ ለእንደዚህ ለሽንት ቧንቧ ኢንፌክሽን እና መሰል ነገሮች እንዳትጋለጡ። በነገራችን ላይ በተለይ በተለይ የሽንት ቧንቧ ኢንፌክሽን ከወንዶች ይልቅ ሴቶች ላይ በሰፊው ይስተዋላል። ይሄም ሴቶች በጣም ጥንቃቄ ማድረግ አለባችሁ። ውሃ በደንብ መጠጣት ያስፈልጋል። ንጽህናን በተለይ ሴቶች ላይ ይሄ ችግር በደንብ ጎልቶ የሚታየው ለምንድን ነው? አንደኛ ከግንኙነት ጋር ተያይዘው ያሉ ነገሮች፣ ከግንኙነት በኋላ በደንብ ንጽህናን መጠበቅ ያስፈልጋል። ሴቶች ንጽህና በምትጠብቁበት ጊዜ የምታደርጓቸው ነገሮች፣ ይሄ ሽታ ያላቸው ነገሮችን መጠቀም፣ እንዲህ እንዲህ አይነት ነገር ለኢንፌክሽን በቀላሉ ያጋልጣል። ስለዚህ ይሄ ጥንቃቄን ማድረግ ያስፈልጋችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።